እናቶቻችን በምርቃቱ ግጥም ሳያውቁ ምጣኔ ጀምሮ ነበር hip hop ከጥንቱ ከስር መሰረቱ ያስተማሯቸው ለነዛ ከንቱ ወሎ ናት ቤቱ። ይህንን አውቆ ችግር ንቆ ወኔ ሰንቆ ሊያስመልስ አንቆ ታቁር ተነሳ።
ሰላም ሰላም የሀገሬ ልጆች እንዴት ናችሁ? እንግዲህ እንደተለመደው እናንተን ፈታ ዘና ያደርጋሉ ብዬ ያመንኳቸውን ቪዲዮዎች ከተለያየ social media ሰብሰብ አድርጌ ይዤ መጥቻለሁ። አብረን ፈታ ዘና እንላለን ማለት ነው። ለዚህ ቻናል አዲስ የሆናችሁ ቻናል subscribe በማድረግ እንዲሁም ይህን ቪዲዮ like አድርጋችሁ ቪዲዮ እንዲጀምሩት በአክብሮት እየጋበዝኩኝ ወደ ቪዲዮዎቹ እናልፋለን ማለት ነው።
What's happening? What's happening? Hey!
አርጀንቲናዊ ሆኖ ለኩባ ነጻነት የተፋለመው የፊደል ካስትሮ የቅርብ ወዳጅ የነበረው ዝነኛው አብዮታዊ ማን ይባላል?
መንግስቱ ኃይለማርያም።
የሚገርም ጀዝባን ያወጣ ነው ጓዶች።
በዓለማችን ላይ ለሚገኙ በችሎታ ላቅ ላሉ ተጫዋቾች የሚሰጠውን የባላንዶር ሽልማት ላይ ኢትዮጵያን በመወከል ድምፅ የሚሰጠውና ብስራት ስፖርት በሚል የሬዲዮ ዝግጅት የሚታወቀው እውቅ ስፖርት ጋዜጠኛ?
ኃይሌ ገብረስላሴ።
ኧረ በለው
M የሚለው ምህጻረ ቃል ስናነብ ሜትር እንደምንለው ሁላ፣ M ምህጻረ ቃሉን ስናነብ ሜትር እንደምንለው ሁላ KG ምንድን ነው?
KG 3።
ኧረ በለው።
የማለቀ ትሸርሽ። ኢትዮጵያ የቀድሞ ስሟ ማን ይባል ነበር?
ሶማሌ።
ኧረ በለው እንዴት ምን አለ?
የኢትዮጵያ የመጀመሪያዋ ሴት ሚኒስትር ማን ናቸው?
እቴጌ ጣይቱ።
እስቲ
ይህ የጎፋን መሬት የሀገሪቷ ጮማ አፈር ያለው እዚህ
አናቷ ላይ።
አፈር እንዳይመስላችሁ፣ ይሄ አፈር አይደለም ዳቦ።
ምን? ኧረ በለው ጠንጌ።
ናስቲ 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 ና፣ ለውትድርና ምልመላ እየመለመልን ነው። እስኪ ጥርስ ግለጠው እስኪ። አሃሃሃ ትፈለጊያለሽ፣ አንቺማ ምርጥ ነሽ። እስኪ አሳርፍ በል እስኪ አንዴ። እስኪ አንዴ ተጠንቀቅ። ስትፈልግ ፓትሮሉን አንተው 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 ይሰቃል። ና።
እኔ እኮ አገልግያለሁ። በ97 ግዳጅን ተወጥቻለሁ። ተመላሽ ሰራዊት ነኝ እኔ።
ውሸታም።
እዚህ ላይ ደረቴን ተመትቼ ነው የተመለስኩት።
እርግጠኛ ነህ?
እርግጠኛ ነኝ።
አውልቀው እስኪ።
ሱፍ እንዲሁም ተሰፍቻለሁ።
አውልቀው እስኪ ጠባሳ ይለያል።
የት አለ?
የት አለ ጠባሳው የተሰፋው?
ስውር ነው የሰፋው።
በጣም ነው የምትቀልድ። ናውጣ ናውጣ ፓትሮል ናውጣ።
እንዴት አወቅክ እንዳትሉ በጭንቅላታችሁ አንድ color ያዙ። ያዛችሁ ከ1 እስከ 50 የምትወዱትንም ቁጥር ያዙ። ያዛችሁ። ከዛ የስልካችሁን percent charger ኡን እዩትና እሱንም ያዙት። ያዛችሁ። ሶስቱንም ልቀቁት።
ኧረ በለው ካልሰራላት እኔ ያዛኝ። ሸፈናት።
ዘሩ እየተመናመነ ያለ በኢትዮጵያ የሚገኝ ብርቅዬ እንስሳ ማን ነው? ዘሩ እየተመናመነ ያለ በኢትዮጵያ ብቻ የሚገኝ ብርቅዬ እንስሳ።
ዘንዶ።
ምን ስራ የለሽም?
ይሄ እውቀት ማነስ ነው። ከሩሲያ ጋር ከባድ ጦርነት ውስጥ ያለች ሀገር ማን ናት?
አፍጋኒስታን።
አፍጋኒስታን።
አዲስ አበባ እሳትና የድንገተኛ አደጋ መከላከያ ቢሮ ለመደወል የምንጠቀመው ቁጥር ስንት ነው?
911።
ሰው እኮ በቁሙ ይሞታል ሲባል እንዲህ አይመስለኝም ነበረ። ለካ እንደዚህም ይሞታል። አፍሪካዊት ሀገር ናት፣ ግን ከካርታው ተለይታ ለብቻ ያለች ደሴት ናት። እቺ ሀገር ማን ናት?
አንታርክቲካ።
ጨው ለራስህ ስትል ጣፍጥ፣ አለዚያ
አለዛ አለው እንዴ?
ጥርሴስ ልማዴ ነው። አይኔን አታስቂው አለች ሴትዮ።
ከኑሮ ውድነት ጋር በተገናኘ የተለያዩ ቀልዶችን እያስተናገድን ነው። በጣም የመሰጠኝ አንድ ተመልካች የላከልኝ ይሄ አጥር ያለ ጭውውት ግን ያለውን ሁኔታ የሚገልጽ ይመስላል። እስኪ
እያየሁኝ ነው። ለየት ያሉና ብዙ የተለመዱ ዲዛይኖች አይደሉም። ዋጋቸው እንዴት ነው?
ዋጋችን አሪፍ ቆንጆ ነው። አሁን ላይ ደግሞ የመጣሽበት አጋጣሚ discount ላይ አድርገን ነው። ከ10 እስከ 50% discount አድርገናል።
እሺ እባክሽ።
አሁን የተቀመጥሽበት ሶፋ 1,200,000 ነው።
Another one, another one.
አሁን የተቀመጥሽበት ሶፋ 1,200,000 ነው።
እከክ የቋንጃ እከክ ነው።
ወዴት እየሄድን ነው?
አይ
አንድ የሆነ ዱላም ነገር ካለ ብቻ የምጠቀሙ እጄ ላይ አድርጌ ዘራ ማለት አለ። 1.2 ነው።
1.2 ነው።
ደደብ ጡጦ ራስ።
ሱቁ ሉክ ይባላል። በጣም quality ነው። ወይ ባለሀብት ወይ ደግሞ በጣም ትልልቅ ሰዎች ናቸው የሚያደርጉት። 69 ሺህ ነው።
እቺ ቲሸርት እስቲ
ውሃ ጠጡኝ ቡርቴ።
ውሃ ቀብሉ።
አቤት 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 አቤት! አሁን ከአንቺ ጋር አንድ ሀገር ላይ ነው ምን
ቶማስ፣ ሳሙና የሚለው ቃል ፍካሪያዊ ፍቺው ምንድን ነው? ፍካሪያዊ ፍቺው፣ ሳሙና የሚለው ቃል ፍካሪያዊ ፍቺው ላክስ።
አንተ መጫወቻ ነው።
ፍካሬ ራሱ ምንድን ነው? ፍካሬ ምን ማለት ነው? መፎከር። ላም ከወለደች በኋላ እስከ 3 ወር ድረስ የምትታለበው ወተት ምን ይባላል ነው? ወተቱ ስሙ ሾላ። ኢትዮጵያና ኬንያ ድንበር ላይ ነው የምትገኘው። በኢትዮጵያና በኬንያ ድንበር ነው የምትገኘው። ኢትዮጵያ ውስጥ ነው። ጅቡቲ።
Hey Dana, check this out.
Robert, what are you doing? Oh my God, it's coming off!
No,
It's not. No, it's coming off.
ኔልሰን ማንዴላ ታውቂያቸዋለሽ? የየት ሀገር መሪ ነበሩ?
አሜሪካ።
ወይኔ በላቸው።
ከሀገሩ ኢትዮጵያ የማይወጣ ግዙፍ ወንዛችን አለ። ማን ነው?
አባይ።
ኢትዮጵያ ሀገራችን የወረቀትን ብር አገልግሎት ላይ ከመዋሏ በፊት ትጠቀመው የነበረው መገበያያ ምን ነበር?
አባ ጨጓራ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ።
ነበር።
አባ ጨጓራ።
በስመ አብ፣ በስመ አብ።
Who is this guy? Why?
Boda boda.
I hate you.
በ24 ሰዓት ውስጥ ስንት ጊዜ ይጨልማል? ስንት ጊዜ ይነጋል?
ሁለት።
ሁለት ይጨልማል።
አራት አራት።
ጭንቅላት አለው፣ ጭንቅላት አለው፣ ግም ነው ግም።
ጨልማል።
አንዴ አይደል አንዴ በ24 ሰዓት ውስጥ።
ሪፍት ቫሊ ዩኒቨርሲቲ የልቀት ማዕከል።
በፀሐይ ስርዓት ውስጥ ትልቁ ፕላኔት የትኛው ፕላኔት ነው?
ቻይና።
ሰዓት ውስጥ ስንት ጊዜ ይጨልማል? ስንት ጊዜ ይነጋል?
ሁለት።
ሁለት ይጨልማል።
አራት አራት።
ወደል ጌጃ ማችን ላይ ስንት ውቅያኖሶች አሉ?
290።
ኧረ በስመ አብ በል አንተ ሰውዬ፣ ምንድን ነው የምታወራው?
የቀድሞ ጠቅላይ ሚኒስቴር ነፍሳቸውን ይማርና አቶ መለስ ዜናዊ የመጀመሪያ ስማቸው ማን ነበር?
መሌ።
ወይ ወይ። ኮሎኔል መንግስቱ ኃይለማርያም ለምን ያህል ጊዜ ፕሬዝዳንት ሆነዋል ኢትዮጵያን እየመሩ?
1 አመት ነው 6 ወር።
እቺ ደግሞ የማንሽ ጋለሞታ?
No, God, please, no!
ቆሎ ተቆላ ካልን ወጥ ምን ሆነ እንላለን?
ተቦካ።
ለሰው ልጅ የሚያስፈልጉትን ሁሉ ንጥረ ነገሮች የሚሰጥ ምግብ ምንድን ነው?
አፈር።
What's happening? What's happening? Hey!
እንግዲህ ውድ የኔ ልዩ ቤተሰቦች የዛሬ ቪዲዮዎች እነኝህን ይመስላሉ። በቪዲዮዎቹ ፈታ ዘና እንዳላችሁ እርግጠኛ ነኝ ማለት ነው። በቀጣይ እናንተን ፈታ ዘና ያደርጋሉ ብዬ ያመንኳቸውን ቪዲዮዎች ከተለያዩ social media ሰብሰብ አድርጌ እስከመድረስ እናንተ ውድ የኔ ቤተሰቦች ትናፍቁኛላችሁ ማለት ነው። እስከዛው ግን እናንተ ሰላሙን፣ ጤናውን፣ ሀብቱን፣ ዝናውን ሳምንቱ የሰላም የጤና እንዲሆንላችሁ ተመኘሁኝ። በቀጣይ እስከምንገናኝ ድረስ bye bye።